አለመማሩን እንደ መልካም አጋጣሚ ተጠቅሞ እንደ ልቡ የሚሆን ሰው እኮ ማለት አንተ ነህ።
ጭራሽ ዘጠኝ ሞግዚት ቤቱን ማደጎ ቤት አደረከው።
ለምን በነፃ ከፍቼ አንተ አታስገባው?
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ሳምንቱ እንዴት ነበረ? ሁሉ አማን፣ ሁሉ peace ነው ያለው፣ እግዚአብሔር ይመስገን። ዛሬ ያው ፈታ ዘና ባለ የቲክቶክ ቪዲዮዎች ቀረብ ብዬላችኋለሁ። እናንተ ቪዲዮ like፣ share እና subscribe በማድረግ ለብዙ ሰው እንዲደርስ እንደምታደርጉ እርግጠኛ ነኝ። እስቲ ዛሬ አንድ ነገር ላስቸግራችሁ። ይህን ቪዲዮ የምታየው ሁላችሁ የተመቻችሁም ቪዲዮ ያልተመቻችሁም ቪዲዮን like አድርጉት። እሺ ወደ ቪዲዮ ቤተሰቦች።
እንደ መልካም አጋጣሚ ተጠቅሞ እንደ ልቡ የሚሆን ሰው እኮ ማለት አንተ ነህ። ሰው እንዴት አለመማሩ መልካም አጋጣሚ ይጠቀማል?
ክብሩ ይስፋ፣ ክብሩ ይስፋ ለመድኃኒዓለም። ምን ችግር አለው?
አንተ እኮ by the way በትምህርት አለመማርን ምሳሌ የሚያደርግ ትውልድ እየፈጠርክ እኮ ነው እዚህ platform ላይ። ይቅርታ አድርግልኝና።
ኧረ ምንድን ነው? ምን አድርጎ
እና ምን ይሰራላችሁ? አንተ ምን ችጋራ ምን አመጣ ተምረህ ከነገ ቁጭ ብለህ ዱቄት እየተቀባህ አይደል?
እንዲህ ለመዋረድ ቢቀርብንስ ማን ባታወሪ ስራቼ ቢቀርብን ጀመር ነው። ምን እኔ በጣም ነው የምፈራው። ማለት የሚያወራው አስቦ ስለሆነ በጣም የሚገርም ነገር ነው የሚናገረው። እሺ እንቀጥላለን።
እንደው ፈጣሪ ኧረ እንደው ምን በደልኩ? ወይ ስራ የለኝ፣ ምን አድርጌ ነው ግን ፈጣሪ? ቤተሰቦች አይረዱ፣ ያሰብኩት ነገር አይሳካ። እዚህ በኋላ አቅም የለኝም። ራሴን ላጠፋ ነው። በቃ ራሴን ነው ማጠፋ።
አባት እባክህ እንዳታረገው፣ ተረጋጋ እባክህ። ቆይ አንዴ እባክህ ተረጋጋ። ቆይ ወንድሜ፣ ቤተክርስቲያን እያማረርክ እየሰማሁህ ነበር።
እና ምን ይሁን?
እንዴና ምን ይሁን ምን ማለት ነው?
እባክህ ተወኝ፣ እኔ በጣም ብዙ ችግር ነው ያለብኝ።
ይኸውልህ ብዙ ችግር እንዳለብህ ይሰማኛል አውቃለሁ። ግን ደግሞ ችግርህ ከኔ በላይ አይሆንም። እኔ እንደዚህ ሆኜ እንኳን እያማረርኩ አይደለም። ራስህን ታዘበው። ማመስገን በሰማይ መብረር፣ ማማረር ግን ክንፍ መስበር ነው ወንድሜ። መልካም ቀን።
አንዳንዴ እኮ real ነው። ራሳችንን መታዘብ መልመድ አለብን። የምታማሩ ሰዎች፣ እንጀራ በሽሮ እየበላችሁ የምታማሩ ሰዎች እንጀራ በሽሮ ያጣናል እንደትረሱ። በጣም ማስታወስ ያለባችሁ ነገር እናንተ ባላችሁበት ነገር በሙሉ የእናንተን ነገር ያጣ ሰው አለ እና ይህን ነገር በደንብ አስተውሉበት። አታማሩ። ባላችሁበት ነገር ተመስገን ለማለት ሞክሩ ለማለት ነው። እሺ እንቀጥላለን። አረ መንጉር ነው ነደው። አረ ወይኔ ነደው። የዚህ ይብሳል። አረ ወይኔ።
Motivados, ansiosos ya.
ይሄ ያ game ነው። አረ editor፣ አረ editor ያለ። አረ ወዴ ቆሰለ ማን። እየተኮሰ ነው እዚህ ጋር ነፋው። የ editor ያለ ይላል። እሺ እንቀጥላለን።
አይ ሰላም ነው?
እንዴት ነሽ?
እንዴት ነህ?
አለሁልሽ።
ለምን በነፃ ከፍቼ አንተ አታስገባውም? ትልቅ የሚሆን ትንሽ እኔ ከፍትልሃለሁ፣ አንተ ታስገባዋለህ።
አ ምን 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 ምን? ኧረ እንዴት የተጨማለቅ ነው ወገን።
ከፍቼ አንተ አታስገባውም? ትልቅ የሚሆን ትንሽ እኔ ከፍትልሃለሁ፣ አንተ ታስገባዋለህ።
ትልቅ የሚሆን ትንሽ
በእኔ ይሁንብህ።
እኔ ቆሻሻ ነኝ።
የመጀመሪያ ነው እንዴ? እንዴ book እኮ ለመክፈት ብዙም ብር አይጠይቅም።
ድሃ ስትሆን ማንም አይወድም።
ይሄ ነው book እንዴ? ያቺ ምንድን ነበር ያለችው በሶማልኛ? እንዴ እንዴት ነው የምትቀልጂው? በእናትሽ ኧረ ደስ አይልም። በእናትሽ እንዴ ምን ሆነሽ ነው? ስንት mood እያለ እነ የላ እያሉ ኧረ ላጥበይ።
እንደ አሁን ይህን ሾርባ ስበላበት ቆመ ነው የምትሄደው። ቹንግ ፈወሰኝ ነው የምትለው።
ቹንግ ፈወሰኝ።
ራሴን በልቼ ልሯሯጥ። አባይ ወይ ወይ ወይ
ደህና ነህ babe? እንዴ አሁን የበርበሬ ሰዓት አለ ምንድን ነው?
ምንድን ነው የሚንጫጫው?
ምን እባክህ እዚህ ወፍጮ ቤት ሆኜ።
ወፍጮ ቤት?
ወፍጮ ቤት።
ምንድን ነው ዘንድሮም እንደሱ አይነት ነገር አለ እንዴ?
አይደለኝ።
Packed የሆነ ነገር ተጠቀሙ እንጂ።
የት ሆነ ነው አንተ?
እኔማ ትንሽ እኮ dad ን አሞት ቤት ዛሬ ቤት ዋልኩ።
ምን ነው ምን ነካቸው?
ትንሽ ባለፈው የሆነች ጉቺ ነገር ጃኬት ገዝቼለት ነበርና አትውጣ እያልኩት ወጥቶ ይኸው ቡዳ በልቶት ነው መሰለኝ የሰው ኃይል ይኸው ይንቀጠቀጣል ምናምን።
አልተቻለም ጭራሽ። የሰው ኃይል በጉቺ።
ወይኔ እኔ አባቴ ቡዳ መድኃኒት አታርግላቸው ነበር።
እና አስቢ baby፣ በዘጠኝ ሞግዚት ያሳደገኝን አባቴ በዚህ ሰዓት ላይ ተሟሙቼ አስታምሜ ውለታውን ካልመለስኩኝ ማን ማን?
ጭራሽ ዘጠኝ ሞግዚት ቤቱን ማደጎ ቤት አረከው።
በአንድ ሶስት አይነት ወጥ መስራት የምችል ሼፍ አስመጥቼ ያለ ምንም ነገር በቃ ሊበላልኝ አልቻለም።
ቤቱን ማደጎ ቤት አረከው።
ኧረ dad ትንሽ እንኳን ቢቀምሱ።
Dad እባክህ አንዴ እንኳን ጉረስልኝ። አንዴ ደስ ይበለኝ በእናትህ መድኃኒት መዋጫ አንዴ።
Dad ቅመስ እንጂ።
ልጄ በእናትህ ላዛኛ ላዛኛ በቀኝ please፣ በእናትህ ላዛኛ በቀኝ።
ይኸውልህ አባት።
በእናትህ ዛሬ እንዲህ አልጋ ላይ መውደቁ ናት። ምሳ ቋጥሮ በ G-Wagon ነበር የሚያመጣልኝ።
በ G-Wagon።
ይታይሽ እንግዲህ እንዳይቀዘቅዝብኝ በ G-Wagon።
ኧረ ማን
G-Wagon።
G-Wagon እና ትቀልዳለህ እንዲህ ማን?
ምን ይገርምሽ? እኔ በፊት ምግብ አልበላም ስል እጅና እግሬ በቋንጣ ታስሮ በዱለት ነበር የሚኮረኩመኝ።
አረ ወይኔ፣ አረ ወይኔ፣ አረ ወይኔ!
ከአንቺ ጋር አብሬ በፍቅር ያው የበፊት ህይወቴ በቀን ውስጥ ዘጠኝ ሴቶች ነበር የሚያለቅሱልኝ።
ምን አይነት የሳክስ ጥግ ነው ማን?
ያው ችግር የለውም።
አላነሱ።
ሞተህ ነው ዘጠኝ ሴቶች ያለቀሱልህ? አንተ አህያ።
ንገርልኝ።
ደህና ዋላችሁ ባሻ።
ግባ ግባ ሞላ። ደህና ነኝ ደህና ነኝ። ግባ ግባ።
እስቲ ይቺን ቀመስባት እስቲ ያዝ ይቺን።
ታሽቃብጣለህ። ምን ይዘህ መጣ ደግሞ?
አምጡት ጋሽ ሞላ።
ታሽቃብጣለህ።
ምን እዚህ እኮ በመሀል አስታማሚ ነው የሚጎዳው። እግዚአብሔር ይስጦት ጋሽ ሞላ።
ቀላል ተጎዳችሁ። በዛ ላይ የሽማግሌ ጸባይ አይቻል እና ይቺን እስቲ አሽትባት አሽተ።
ለውዙስ ጋሽ ሞላ? ለውዙስ የምን ጫት?
እንዴ ባሻ?
የሚሻ ነው።
አረ ወይኔ!
ጫትና ስለሚሻ ነው የምታወሩት እንዴ አባዬ?
አንተ ግማታም እድናለሁ ለእንደዚህ አይነት ነገር ሲሆንማ snake።
Snake ይላል። ማን የውጭ አመልህን ውጭ ጥለህ ሆና እንጂ ቤት እኮ ቤት ነው። ምን ሆነህ ነው brother? እንዴ ራስህ
እኛ ጠይቂኝ። ፓስፖርታችን ደርሷል የኔ ፍቅር። በቃ ከዚች ሀገር ውልቅ ነው የምንለው ቶሎ ማለት ነው።
እንዴ ምን ይሄ ነው?
እንዴ ፓስፖርት ደርሶልኝ ነው ቱቱቱ። እንዴ ደስ አይልም እንዴ?
አይ ደስ ይላል፣ ግን ለምን ነው?
እንዴ ከሀገር ልወጣበት ነው ቱቱቱ።
መጀመሪያ ቅማሎቹ ከአናት ቢወጣ ይሻሉ።
አረ ወይኔ፣ አረ ወይኔ፣ አረ ወይኔ፣ አረ ወይኔ፣ አረ ወይኔ! በዚህ ለፍልሽ brother። ሲጀመር ከዚህ ፀጉር ውስጥ እንዴት ነው ለይቶ አንዷን ያወጣልሽ?
ምንድን ነው እየጠራሁሽ? አንድ ከዛ ጀምሮ እኔ የምልሽ ይኸውልሽ፣ ሁሌ አልጋ ላይ ስወጣ ማለት ነው የሚመጡልኝ ሀሳቦች እንዳለ genius genius።
አልሰማሁም እኮ።
በቃ እንዴ አንቺ ገጥሞሽ አያውቅም?
አዎ እኔማ ለዛ እኮ ነው ወደ አልጋዬ ስሄድ እስክሪብቶና ደብተር ይዤ የምሄደው።
ልትጽፊ?
አንተስ ግን?
እኔም ከዚህ በኋላ ጸሐፊን ይዤ ነው ወደ አልጋ የምሄደው።
አልገባኝም። ማን እስኪ ምን ለማለት እንደፈለገ ጭራሽ አልገባኝም።
ልትጽፊ?
ደብተርና እስክሪብቶ ይዤ ነው የምሄደው። እሺ።
አንተስ ግን?
እኔም ከዚህ በኋላ ጸሐፊን ይዤ ነው ወደ አልጋ የምሄደው።
Okay፣ እንዴ ቆይቶ ገባ። እንዲህ ቆሻሻ ቆሻሻ ነገር እኮ ቶሎ ነው የሚገባ። እሺ ወገን ምን የሚሉ ነው ደግሞ? ኧረ በለው፣ ኧረ በለው! ያኛውን ይኸው ደግሞ፣ ኧረ ያኛውን አንድ በሉት ወገን።
ማስተር አብነት ከበደ እርዳታ ከጀመረ በኋላ መኪና ገዝቷል።
እሺ።
መልእክተኛው እርዳታ ከጀመረ በኋላ የሞባይል ሱቅ ከፍቷል።
ስልክ ቤት ከፈተ። እሺ።
ሻማራ ቤኒ እርዳታ ከጀመረ በኋላ የሪል ስቴት ባለቤት ሆኗል። ስራ የለውም ግን እጅግ በጣም ሀብታም ነው። ያ ማለት መልካም ስራ መልሶ ሲከፍል ማለት ነው። ልክ አይደለሁ? የእናንተን ሀሳብ comment ላይ ግለጹልኝ።
You get it? If you don't get it, forget about it.
ምንድን ነው ማን በሉ ነው አጭበረበሩ ነው የምትለው? አንድ ትልቅ ነገር መረዳት ያለባችሁ ነገር ቢኖር ኢትዮጵያ ውስጥ መልእክተኛው እንደ charity ስራ ለራሱ አንድ ነገር አላረገም። አንድ ነገር ኢትዮጵያ ውስጥ charity ን ያስጀመረው መልእክተኛው አይደል እንዴ? ወገን እንተሳሰብ እንጂ ምንድን ነው የምትሉ? ሰውየው ምን ይሁን? እሺ አረ በጣም የሚደብር ነገር ነው። የእውነት በጣም ነው የሚያስጠላው። ሲጀመር ነቆራ ወይም ችግር ካለባችሁ ቀጥታ አናግሯቸው። ነግሯችኋል እኮ መልእክተኛው እኮ፣ ቀጥታ ያለውን ነገር ለእኔ ንገሩኝ ስላላችሁ ያለውን ነገር ንገሩት። ወሬ ምናምን እንደዚህ አረ like ኡ ችግር የለም ይደረግልሃል። ሌላ ነገርም ብትሰራ ማን ሲጀመር ሾካካ ሾካካ ካልሆነ ነገር ነው like እና እንደዚህ የተለያየ ነገር የሚያደርገው፣ ግልጽ ነው። ብቻ እንቀጥላለን። እሺ።
ዳቦ ተባርኮ እስኪቆረስ ነው እንጂ በሳህን ለሁሉም ይደርሳል። የማወራው ስለ ዳቦ አይደለም።
እንዳንተ አይነት የሞቱ የሞቱትን ይሰውርልን። ስንት ቀን ተናገርኩ እኔ፣ ስንት ቀን። እራሳችሁን እንደ እንትን አትዩ። ማን ምንም አይደለህም አንተ፣ ምንም አይደለህም። በቃ ማንም አይደለህም። የተቆረሰ ዳቦ ለሁሉም ይደርሳል። እንደዚህ አይነት ነገር አቁም brother። ስንት ቀን ስንት ቀን ተነገረ እንዴ? ሴትን ልጅ አክብር፣ እንደ እናትህ አይተህ አክብር ሴትን ልጅ። በአንተ ቤት አሁን አሽሙር ተናግራል። በቃ አንተ አሁን real sigma ነህ ምናምን ወጣ ወጥ ይህ ሲያስጠላ በእናትህ። መጀመሪያ እስቲ ወንድ ምሰል። ለማንኛውም ቤተሰቦች ቪዲዮአችን እንደተመቻችሁ እርግጠኛ ነኝ። ፈታ ዘና ካላችሁ ቪዲዮ like፣ subscribe እና share ማድረግ እንዳይረሳ። ለወዳጅ ዘመዶቻችሁ ደግሞ አስቀምጡላችሁ። ሀሳብ አስተያየታችሁን ደግሞ comment ላይ ይቀበላለሁ። ቀጣይ ደግሞ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ቴሌግራም ላይ፣ ቲክቶክ ላይ ተስፋ ላይቭ ብላችሁ እኔን mention ማድረግ እንዳትረሱ። እወዳችኋለሁ። መልካም ሳምንት ይሁንላችሁ። ቸር ሰንብቱ፣ ቸር ቆዩ። Peace.